አለይኩም ወረህመቱላህ ወበረከቱ። ውድ ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያደርግልን። ዞሮ መግቢያችን ናትና ዛሬ በእውነት እንደው ወዴት ሂጄ ልበል ነው ያስባለኝ ማለት ነው። ገና በእኔ አልደረስም። ያው የጎረቤት እሳት ወደ ጎረቤት ስለሚደርስ አሁን አስቀድመ ነው ሰላማዊ ሰልፍ እንበል ብዬ ነው የመጣሁት ማለት ነው። እኔ ግርም የሚለኝ እዚህ ሀገር ብዙ ጊዜ ብዙ ወንድሞና እህቶቻችን እስር ቤት አሉ፣ በነገራችን ላይ ማለት ነው። ይህም የዛም የዚህም አለው አለማን የማንኛው ችግር እንደሆነ ባላቅም፣ ግን በዚህ አጋጣሚ ዝሆንና ዝሆን ሲጣላ ሳሩ ይጎዳ ነው የሚባለው። የሚጎዱት ያው የኔ ቢጤዎቹ ድሃዎቹ ናቸውና እስር ቤት እየማቀቁ ያሉትም እነሱ ናቸው፣ ሌላው አይደለም ማለት ነው። እና እሺ ተባለና ከዚህ በፊትም ይሄ ነገር ሁለተኛ ጊዜ ስለተፈጸመ ነው በነገራችን ላይ ማለት ነው። ከዚህ በፊትም እንደዚሁ እስር ቤት ብዙ ውጡ በተባለበት ጊዜ ብዙ እስር ቤት እየተንከራተተ ሰው መጨረሻ ላይ ትኬት ቆርጣችሁ ውጡ መባል ተጀመረ። ግን ትኬት ቆርጣችሁ ውጡ ሲባል ደግሞ እጥፍ ነው ያደረጉት ትኬቱ ማለት ነው። አሁን ደግሞ በአሁኑ ምህረት ይሄ ነገር ተጀምሯ ማለት ነው። ገብቷችኋል? ወደ 40,000 ምናምን ሰው አለ እስር ቤት እናውቃለን ሁላችንም ማለት ነው። አላህ ፈረጃውን ያቅርብላቸውና አሁን ደግሞ ሂዱ እሺ ዲሲፓሲም ልጆቻችሁንም ምንም አድርጋችሁ ውጡ ተባለ። ህግ ወጣ። እሺ ብሎ ህብረተሰቡም ለመሄድ ዝግጁ ሆነ ያለውም ማለት ነው። ያለውን ነገር ሰባስቦ ሊወጣ ተዘጋጀ። በዚህ አጋጣሚ ግን የኢትዮጵያ አየር መንገድ እጥፍ ነው ያደረጉትኝ የአየር ትኬቱ ማለት ነው። ለምን እኔ ያልገባኝ ነገር ማለት ነው። እንዲህ እነዚህ እናቶች እኮ ቢያንስ ኮረና ነው፣ ስንት ሰው ተቸግሮ ከበየቤቱ ምነው ያረብ ያረብ ይችን በር በተከፈተችልኝ በወጣሁ የሚል ሰው ሞልቷን እኮ አይደል እንዴ? አሁን ደግሞ በዚህ አጋጣሚ እናንተ ትኬቱን በተወደደበት አጋጣሚ ደግሞ አቅም የሌለው ሰው ይቀራል ማለት ነው። ከዛ እድሉ ሲያዝ ደግሞ ተይዤ ብሄድ ይሻለኛል ብሎ ሀሳቡን ይቀይራል ማለት ነው። በዚህ አጋጣሚ ሁለት ጉዳት ነው የሚደረገው። Okay ጥሩ ነገር ነው መክፈታቸው፣ ጥሩ ነገር ነው። ሂዱ የአቅማቸውን ሁሉም እንደ ቤቱ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም እና ሁሉም የአቅሙን ኑሮውን አስተካክሎ ልጁን ይዞ ወደ ሀገሩ ይገባል። ግን አንድ ቢያንስ አንድ አመት ያልሞላ ልጅ ከእናቷ ጋር የ100 ብር የ200 ብር ልዩነት ነው ትኬት የሚቆረጠው ማለት ነው። በመጀመሪያ ደግሞ ሲኬድ የመጀመሪያ መሄድ መመለስ ያልሆነ ትኬት ውድ አልነበረም ከዚህ በፊት። አሁን ግን እጥፍ ነው። የመሄጃም የመመለሻም ዋጋ ነው እየተከፈለ ያለው። እና ይህ ምን ትሉታላችሁ? እንደው ለማን ነው አቤት የሚባል? በእውነት አምስት ስድስት ሰው ጠይቄያለሁ። አየር ትኬት በጣም ውድ እንዳደረጉት ማለት ነው። ግን ማን ነው ተጠያቂ? ማን ነው? እውነት ማን ነው? ለማን ነው አቤት የሚባለው? ነገ እነዚህ ሰዎችስ በዚህ አየር ትኬት ውድነት ቀርተው እንደገና የመንግስት ያለህ አይደለም እንደ የሚባለው፣ እንደገና ጩኸት፣ እንደገና ብዙ ነገር፣ እንደገና ዜጋ ይጎዳን አይደለ እንዴ? እና ይሄ ነገር እንደው አቅም ያላችሁ ሰዎች ታዋቂ ምናምን ዩቱበሮች የሆናችሁ እንደው ብትሰሩበት ደስ ይለኛል። እውነት በጣም ግፍ እየተሰራ ነው። ገና ገና ሳምንት እንኳ ሳይሞላው እጥፍ እያረጉት ነው። እና የአየር መንገዱን ቢያስብበት ደስ ይለኛል። የአፍሪካ ኩራት የአፍሪካ ምናምን ዜጎችን ሳይሰበስብ የአፍሪካ ምንም አጉል ማናፋት ይሆንበታል ብዬ አስባለሁ። እና ለማንኛውም ደግሞ እስኪ ከአየር ትኬት ወጣ ልበልና በጣም ደስ ካለኝ ዜና ማለት ነው። በጣም በሰዓቱ አልቅሼበታለሁ ማለት ነው። ቤቲ ነው መሰለኝ ስሟ፣ ሙዚቀኛ ትመስለኛለች። አዎ ሙዚቀኛ ናት እንጂ የዘጠናዎቹ እና ብዙ በዛን ሰዓት የነበራቸው የዘጠናዎቹ እንደኔ ከሆናችሁ ብዙ famous የሆነች ልጅ ነበረች እና ታማ ወላሂ በጣም ነው እንስቅስቅ ብዬ ያለቀስኩትኝ። እንደው በጣም ነው ያሳዘነኝ። እንደው የዱንያ ነገር እንደው እዚህ የማልጠብቃት ቦታ ላይ ያኔ ስላገኘኋት እንደዛ የአእምሮ ጭንቀት ተይዛ ምናምን ህይወቷ ምስቅልቅል ብሎ ሳይሆን በጣም ነው ያዘንኩት፣ ወይ ዱንያ ብዬ ማለት ነው። ዛሬም ደግሞ ኢቢኤስ ላይ ተሽሏትኝ ሳያትኝ በጣም ነው ደስ ያለኝ በእውነት። ለካ ለሱ ምንም አይሳነውም። በእውነት የልጆቹ አምላክ ጤናዋን ስለመለሰላት በጣም ደስ ብሎኛል። ይህን ነገር ያወራኋችሁ በሰዓቱም ስላለቀስኩበት ዛሬም ደስ ስላለኝ ነው ማለት ነው። እና አንዳንድ ጊዜ ከጨለማ በኋላ ፀሐይም አለ ብርሃን አለና ብዙዎቻችን የሆነ ነገር ሊያስጨንቀን ይችላል። ግን እንደኛ አመለካከት ነው የሚቀየረው ያን ነገር። ጨለማ ይሆናል ብለን በራሳችን በጨለማ ነው ብለን ከሳብ ነው ጨለማ ነው የሳብ ነው እና ጨለማ ነው ሆኖ የሚመጣው። አይ ብርሃን ይሆንልኛል፣ ብርሃን ነገር ይመጣን ካልንም ብርሃን ይመጣልና ማለት ነው። ብዙ ጊዜ የሰው ልጅ ያሰበውንም ነገር ያሰብነውን ነገር እንደምናደርገው ያሰብነውም ነገር እኛ ጋር ይመጣንና ጥሩ ጥሩ ነገር አላህ ይግጠመን። ወዳችኋለሁ፣ አከብራችኋለሁኝ። የአባይ ልጅ ነበርኩ። Like፣ share፣ subscriber አድርጉኝ። የገዛውን ማመጣውን ልብስ ለማሳሳያችሁ ለወደዳችሁት፣ እኔ በብዛት ጅዳ ነው ያለሁትኝ። እኔ በብዛት የምገዛው ሀይራይ ሰዋሪ ሞሎችም፣ ያው ሞል አሁን ተወከልና ምናምን ይጠይቃሉ፣ ክትባት ምናምን ይጠይቃሉ። ይገባኛል። የዚህም የመውጣት chance ያልኖራችሁ ሰዎችም ትኖራላችሁ። እንዲሁም እንግዲህ ባለኝ አቅም የወደዳችሁትን ነገር በውስጥ አናግሩኝ፣ ከቻልኩኝ ላመጣላችሁ ዝግጁ ነኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscriber አበረታቱኝ። ፍትህ ፍትህ ለወገኔ ፍትህ፣ በእውነት ፍትህ። እንዴ ነውር ነው በእውነት